ቆይ ቆይ፣ መጥቶ ነው።
የምር መጥቶ ነው ሌላ ሰው እርግጠኛ ነሽ?
እንክፈትላቸው፣ እንክፈትላቸው። በዚህ በኩል ልለፍ። ና ና ና ና።
እኔ ፈርቻለሁ። የምር እነሱ ናቸው።
Welcome።
እንኳን ደስ አለህ ናይ።
እግዚአብሔር ይሄን ይረዳላችሁ።
ይቅርታ በድዬሻለሁ። አጥፍቻለሁ። ይቅርታ የእኔ እናት። ይቅርታ በድዬሻለሁ።
ትደርሳላችሁ። ጌታ ምስክሬ ነው። ያላችሁ ስፍራ ትደርሳላችሁ። ወጀብ ሊኖር ይችላል፣ ነውጥ ሊኖር ይችላል። ግን እግዚአብሔር ተናግሯልና ያላችሁ ቦታ ትደርሳላችሁ። ነውጡን አልፋችሁ፣ ወሬውን አልፋችሁ፣ የሰውን ማሽሟጠጥ አልፋችሁ ያላችሁ ቦታ ትደርሳላችሁ። ለምን እንደሆነ የሰውን ማሽሟጠጥ አልፋችሁ ያላችሁ ቦታ ትደርሳላችሁ። ለምን እንደሆነ ታውቃላችሁ? መጽሐፍ ሲናገር እንደዚህ ይላል፣ የተናገርኩልህን እስከማደርግልህ ድረስ አልተውክም አልጥልህም ይላል። በቃ በማይጥለው እጅ ላይ ናችሁ፣ በማይተው እጅ ላይ ናችሁ። ማንም ምንም ቢል ያላችሁ ቦታ ትደርሳላችሁ። እግዚአብሔር የተናገራችሁ ቦታ ትደርሳላችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አብርሃምና ይስሐቅ እግዚአብሔር ያላቸው ቦታ ደረሱ ይላል። አንቺም የማትደርሺበት አንተም የማትደርስበት ምንም ምክንያት የለም። የኔ እህት፣ የኔ ወንድም፣ ያላችሁ ቦታ ደርሳችሁ ጠላቶቻችሁ ይመለከቷችኋል።
እንግዲህ ቤተሰቦቻችን እንዴት ነው ፊቴ? በጣም ደስተኛ እንደሆንኩኝ ይታያል አይደለ? በጣም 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 ደስ ብሎኛል ከምላችሁ በላይ ቤተሰቦች። አብርሽ ደርሶባታል። በጣም ነው ደስ ያለኝ ከልቤ፣ እግዚአብሔር ይመስገን። ደውሎ ነግሮኛል። አግኝቻታለሁ፣ ይዣት እየመጣሁ ነው ብሎኛል። ናሂ ይህንን ነገር እንደሰማ በቃ ታዊኝ ምድረው ይሄ የተፈታ ጥጃ እንዴት ነው የሚቦርቀው ብታዩ እንዴት ደስ እንዳለው፣ በቃ እንደ ልጅ ነው ደስታውን እንትን እያለ ሄደው እና አሁን ናሂዬ ኬክ ሊያመጣ ሄዷል። በጣም በጣም ደስ ስላለው ማለት ነው። ኬክና አበባ ይዤላት ልምጣ ብሏል። ሰፈራችን ኬክ ቤት አለ በጣም ቅርብ እና የተዘጋጁ ኬኮች አሉ። እሱም ብድግ አድርጎ ብቻ ማምጣት ነው እና እሱን ይዞ ለመምጣት ሲሮጥ ነው የሄደው። የእውነት እንዴት ደስ እንዳለው እኔ ራሱ በጣም ነው ደስ ያለኝ፣ እግዚአብሔር ይመስገን። እና የጣርነው ጥረት በቃ በከንቱ አልቀረም። በጣም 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 ከምላችሁ በላይ ደስ ብሎኛል። እንዴት ተጨንቀን እንደነበረ እኔና አብርሽ፣ በስመ አብ ወልድ፣ የምር እሱም ሲያለቅስ እሷም ስታለቅስ ያለው ስሜት በጣም ከባድ ነው። በነገራችን ላይ በቃ በተለይ አጠገባቸው ሆናችሁ ስታዩት ይህንን ስሜት በጣም ነው የሚከብደው። ሁሉም ነገር በሰላም እንግዲህ እዚህ ደረጃ ላይ ደርሷል። ነገሮች ሁሉ ለበጎ ናቸው። በቃ እግዚአብሔር ይህንን ነገር ሁሉ በሕይወታችን ውስጥ ሲያሳልፍ ለበጎ ነው፣ እኛም እንድንማርበት ነው። እንዲሁም ደግሞ በቃ በሕይወት ስትኖሩ እዚህ ምድር ላይ ፈተና ያጋጥማል እና ይህንን ፈተና እንግዲህ ከእግዚአብሔር ጋር በጽናት ማለፉ ነው ዋናው ጥንካሬ ብዬ አስባለሁኝ። እሱ መሀል ገብቶ ደግሞ ሊለያያቸው የሞከረ ጠላት ቅጥል ረር ድብን ብሏል የታባቱ እና እግዚአብሔር ይመስገን በጣም በጣም ነው ደስ ያለኝ። ቤቢዬም እንግዲህ የእናቱንም የአባቱንም ፍቅር ሳያጣ ደስተኛ ሆኖ ያድጋል ማለት ነው። እግዚአብሔር ይመስገን። እኛም በቃ ይሆናል አይደለ ደስ የሚል ስሜት አለው። በቃ ብዙ ነገር ሞክረዋል እነሱም እንግዲህ እኛን ደግሞ ታዘው፣ እኛ በጣም ታናናሾቻቸው ነን፣ እግዚአብሔር ነው ብላችሁ እኛን ታዘውን ልክ እንደ ታላቅ የእኛን ምክር እኔ በጣም ነው የተገረምኩት በእነሱ ራሱ ማለት ነው። ልክ እንደ ታላቅ ምክሮቻችንን ተቀብለው ራሱ መተግበራቸው ይሄ በጣም ትልቅነት ነው እና በጣም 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 ደስ ብሎኛል። እግዚአብሔር ይመስገን። እንግዲህ ነገሩን ችግሩን ፈተነዋል። ለሁሉም እንግዲህ መፍትሄ አለው፣ ለሁሉም ችግር መፍትሄ አለው እና ይሄ ፈተና በህይወታቸው ላይ ሲመጣ እንግዲህ የእነሱንም ጥንካሬ ለመፈተን ይመስለኛል እና በትዳራቸው ላይ ያለውንም አቋም እንግዲህ በደንብ አድርገው አሳይተውናል። ሁሉንም እንግዲህ ያደረገው እግዚአብሔር ነው። የፍቅር አምላክ መድኃኒዓለም ክብሩን ይውሰድ። እጅግ እጅግ በጣም ደስ ብሎኛል እና እኔ ራሱ ስማ ከዛ ሁሉ ለቅሶ ከዛ ሁሉ እንባ በኋላ ይሄ ሳቅ አይጠበቅም አይደለ? ወይኔ በቃ እንዴት ሊሆን ነው ምናምን ብሎ እናንተም ትጨነቃላችሁ። እና ውብዬ መታ እስከማገኛት እንዴት እንደጓጓው እኔ ራሱ ማለት ነው የምር እስከማያት ራሱ የምር የምር እየመሰለኝ አይደለም። ወይኔ አውቀው ነው እንዴ ምናምን እያልኩኝ እየጨነቀኝ ነው። እና መተው እንደገና ደግሞ
እየመጣ ነው መኪና እያወራችኝ ነበር። በቃ ምኖረው እኔ ለልጄ እና ለሱ ብቻ ነው ያለች እና በጣም ታፈቅራለች፣ በጣም ትወድሃለች። ነገ በአንድ ልጅ ብቻ ሳይሆን በሁለት፣ በሶስት፣ በአራት ልጅ ልናያችሁ ተባርካችሁ እንፈልጋለን እና ናዬ ከዚህ በኋላ እንዳታስቀይማት፣ ውብዬም ደግሞ ከዚህ በኋላ እሄዳለሁ አይፈራም። እሺ።
ጆሮዬን ያዝ። ይቅርታ የእኔ እናት፣ አልደግምም። እሺ፣ አይደገምም እናቴ። እሺ፣ ይቅርታ። እወድሻለሁ። በምን ቃል ላመስግናችሁ?
ምንም ማመስገን አይጠበቅም።
ምንም እኮ አላደረግንም።
ምንም ያደረግነው ነገር የለም። እኛ ደስታችሁን ነበር የምንፈልገው። ደስታችሁን ስላየን ደስ ብሎናል። እና ከዚህ በኋላ እንደዚህ አይነት አንዳንድ ጊዜ ምረውን ያልፋሉ እና እናንተም ትማሩበታላችሁ ብዬ አስባለኝ በዚህ ፈተና። እና ከዚህ በኋላ ላለው ህይወታችሁ በቃ ምንም
ከአቅሜ በላይ ነው እውነት አብርሽ ስለ እኔ ዳግም እንደተወለድኩ ነው የምቆጥረው ዛሬ።
ናሂ ምንም ችግር የለም። በቃ
እኔ ሁለተኛ chance ስለ በቃ እኔ ህይወቴ ናት ስለ በቃ
ምንም
ልጄና እሷ ናቸው እንግዲህ።
ናሂ ምንም አያስፈልግም። በቃ
ብቻ በጣም ደስ ብሎኛል።
ፍላጎታችንም ደስ እንዲላችሁ ነው።
ከልቤ ነው የምወዳችሁ ማከብራችሁ።
እሺ ናሂ፣ እኛም እንወዳችኋለን፣ እናከብራችኋለን። የእኛ ታላቅ እህት፣ የእኛ ታላቅ ወንድም ኑሩልን፣
በጣም ነው ደስ ያለው።
ኑሩልን። እኛ ደስታችሁን ነው ማየት የምንፈልገው፣ እውነቱን ስንነግራችሁ ማለት ነው። አሁን ውብዬ የደስታ እንባ ነው እንጂ ሌላ ነገር የለም።
ማልቀስ አይቻልም። አሁን ተሳቅ ማልቀስ ክልክል ነው።
እንዳታለቅሽ፣ አልፏል። እሺ ሁሉም አልፏል። በቃ እናልፈዋለን።
አስተምሮ ነው የሚያልፈው ሲያልፍም ማለት ነው።
በጣም
ከዚህ በላይ አሳልፈን የለ በቃ አልፏል። የእኔ እናት አልደግምም። እሺ ይቅርታ። እሺ
በቃ ይቅርታ ደግሞ ትልቅነት ነው።
ሄዳለሁ እንዳትዪ በኋላ ዋ
ስለዚህ ግቡ፣ ኬክ አለው ብዬ ኬክ
ኬካችንን ያው አዘጋጅተናል።
ይቅርታ ኬክ ነው እንግዲህ።
አዎ። እኔ እኮ እኔ
ማይሆን ቦታ ማይሆን ቦታ።
እኔ እኮ ቤተሰቦቼ ነው
መሀል እናድርጋችሁ።
መሀል ጠቅ መገባው ነገር አለ እና
ለማንኛውም
በጣም ነው ደስ ያለን።
እሺ ናይ እኛም ደስ ብሎናል።
በጣም ደስ ብሎኛል።
አሁን ውብዬ እዚህ ጋር መተሽ
አንድ ላይ ቁረሱት። አንድ አዎ፣ በአንድ ላይ እንደዚህ ይዛችሁ ቁረሱት።
አንድ ላይ ቁረሱት። እየቆረሳችሁ ታሳዩናላችሁ ማለት ነው።
እንኳን ደስ አላችሁ በሉ ቤተሰብ።
እና ጨብጨብ እስኪ አንድ ሁለት አንድ ሁለት።
ተቀብለሻል።
ተቀብለሻል።
ቻችም ምንም የለም ውስጥ ይሰር።
ከልብሽ ነው። አዎ ውብዬ by the way ማለት ነው ከልብሽ መሆን አለበት። ይህንን ኬክ ከመቁረስሽ በፊት ማለት ያለብሽን ነገር ካለ በይው ከፈለግሽ እንጂ ከዚህ በኋላ ምንም አይነት እንትን የለም።
እሺ፣ በመጀመሪያ እናንተ በጣም አመሰግናለሁ። ያልሆነ ውሳኔ ስወስን ከጎኔ ሆናችሁ ስላስተካከላችሁኝ፣ ስላረማችሁኝ በጣም አመሰግናለሁ። ለአንተ ደግሞ ማስተላለፍ የምፈልገው ከዛሬ ትምህርት እንድትወስድ ነው። ማለት ትናንት የሰራናቸውን ስህተቶች እንዳንደግማቸው እና ይቅርታ አድርጌላታለሁ። ምንም ቂም የለም።
በቃ ይቅርታ ብቻ ነው የምንፈልገው። በቃ ውብዬ
በቃሽ በቃሽ በቃ ዛሬ እኮ የደስታ ቀን ነው። ሁሉም አለ።
ማልቀስ ክልክል ነው። አሁን ዛሬ አይፈቅድም።
አይፈቀድም ውብዬ፣
አይፈቀድም። አሁን እየሳቅን ነው እንትን የምንለው።
የደስታችን ቀን ስለሆነ ማለት ነው። ስለዚህ አሁን ሸብ ሸብ እያደረግን ኬካችን
Wow!
Wow! አሁን ሩታዬ እዚህ ቶሎ ቆርጫቸውና ይጎራረሱ ይጎራረሱ እንዲጎራረሱ እንፈልጋለን።
ደስ ሲል። እሺ
ያልናፈቅሽም
እኛ እንዝራ አልሰማንም
አልሰማንም አሉ አላየንም።
ኧረ ተው። ኧረ አሽኮረመማችሁን።
ተጎራርሳችሁ ማየት እንፈልጋለን።
ማየት መጀመሪያ እናንተ
እናንተ ስትጎራረሱ ማየት እንፈልጋለን። የእኛ ችግር የለም።
አሁን እየቀና አሁን እየቀና
እንደዚህ አይነት ጨዋታማ አይመቸንም። እሺ እንደዚህ ብሎ ነገር የለም። አይደል ሩታዬ?
Wow፣ በጣም ነው ደስ የሚለው። እግዚአብሔር የተመሰገነ ይሁን።
እንደዚህ አይነት ጨዋታማ አይመቸንም። እንዲህ አይደብራችሁ ና ይሄ እንደዚህ ይደረጋል። እንኪ ነው በቤታችን
በቤታችሁ
በጣም ነው ደስ ያለኝ።
መከባበር የለም።
እንደፈለጋችሁ። በጣም ነው ደስ ያለኝ እግዚአብሔርን።
ፈተና የሌለበት ህይወት ለምን ትመኛላችሁ? ስንዴ ካልበሰበሰች አብባ አትነሳም። እናንተም ካልተፈተናችሁ ለክብር አትበቁም። ስንዴ ትዘራለች፣ ጭቃ ውስጥ ትገባለች። ዋግ፣ ኩብኩባ፣ ተምች፣ ፌንጣው፣ አንበጣው ሊመጣባት ይችላል። አረሙ አለ፣ ፀሐይ አለ፣ ዝናብ፣ በረዶ አለ፣ ጎርፍ አለ። እሱን ሁሉ አልፋ ታብባለች። ከዛ ትታጨዳለች። ከዛስ በነዶ ትሰበሰባለች። ከዛስ አውድማ ላይ ትወቃለች፣ ትደበደባለች። ገለባው በሙሉ ይረግፋል። ከብዛት ወደ ጥራት ትመጣለች። የተባረከ እነ ገለባ በተባረከ መቀነስ ትቀንሳለች። አላስፈላጊዎች ይሄዳሉ፣ አስፈላጊዋ ስንዴ ትቀራለች። የመጣንበት እኮ አንድ ዓላማ አለ። ኖረን ለመሞት አይደለም፣ ችግር ለመፍታት ነው። በፈተና ውስጥ ለማለፍ ስንፈተን የሺህ ዘመን መጽሐፍት እንሆናለን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13፣ ለሰው ከሚሆነው በቀር ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን በላይ ትፈተኑ ዘንድ የማይፈ
እንግዲህ ቤተሰቦቻችን የዛሬ የደስታ ቆይታችን ይህን ይመስል ነበረ እና በሀሳብም በብዙ ነገር አብራችሁ ለነበራችሁ family ዎቻችን በሙሉ በሙሉ የምሬን ነው። የእኛም family ዎች የነናሂም የውብዬም family ዎቻችን ከልብ እናመሰግናለን። እኔና ሩታዬም በውስጥ ያወራችሁን ነበራችሁ። ምን አይነት system አድርገን እንደምናስታርቅ እያስረዳችሁንም የነበራችሁ አላችሁ። ሁላችሁንም ከልብ ከልብ እናመሰግናለን። ክበሩልን። ከእንደዚህ አይነት ፈተና ሁላችንን የሚጠብቀን። እንግዲህ ሀገራችንን ሰላም ያድርግልን።
አሜን።
ውለዱ ክበዱ። ሩታዬ የምትይው ነገር ካለ?
በጣም ነው እማመሰግናችሁ እናንተንም፣ ምክንያቱም ከኛ በተጨማሪ እነሱም ለነሱ እርቅ በጣም እንትን እያሉ ነበረ። በእንደዚህ አይነት መንገድ ብታደርጉት እኮ ነገሩ ሊስተካከል ይችላል ምናምን ብለው እየመከሩን ሁላ ነበር እና እግዚአብሔር በጣም ይባርካችሁ፣ በሰላም ለሀገራችሁ ያብቃችሁ። እናንተም እንደዚህ አይነት የሆነ ጣፋጭ የሆነ ህይወት እግዚአብሔር ይስጣችሁ።
ሀገር ገብታችሁ እኛ ለመቀበል ያብቃን።
አሜን። በጣም ነው ደስ ያለኝ፣ እግዚአብሔር ይመስገን። እናንተንም እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እኛ ታናናሾቻችሁ ነን፣ ግን ደግሞ ልክ እንደ ታላቅ ቆጥረውን ምክራችንን የምሬን ነው ብላችሁ ተቀብለው ራሱ እንደዚህ ለእንደዚህ መብቃታቸው በጣም በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እንግዲህ ክብሩን መድኃኒዓለም ይውሰድ። በጣም ነው ደስ ያለኝ። እንወዳችኋለን ሁላችሁንም።
እና ደግሞ በዚሁ አጋጣሚ ቤተሰቦቻችን ከመጀመሪያ እስከ መጨረሻ ያሉትን ቪዲዮዎች ለእናንተም እያቀረበን የነበረው ሁላችሁም አንዳንድ ጊዜ በእኛ ህይወት በገጠመን ነገሮች እናንተም ትማሩበታላችሁ ብለን ስለነበረ ነው። ናሂ የምትለው ነገር ካለ በመጨረሻ።
እሺ፣ በመጀመሪያ እውነት ይሄን ጊዜ የፈቀደልን ፈጣሪ በጣም አመሰግናለሁ። እግዚአብሔር ይመስገን። በመቀጠል በዚህ ባጋጠመን እንግዲህ ችግር ብዙ እህት ወንድሞቻችን እየደወሉ በጣም ብዙ የጠየቁ አሉ። እናንተ ደግሞ የከፈላችሁት መስዋዕትነት በጣም በጣም ትልቅ ነው። አብርሽና ሩታ በዚህ አጋጣሚ ለቪዲዮ አይደለም ከልቤ ነው ይሄንን የምለው እና በጣም ከልቤ አመሰግናችኋለሁ። እግዚአብሔር ፍቅራችሁን እጥፍ ድርብ ያርግልን። ከልብ እናመሰግናለን። ቤተሰቦቻችን ደግሞ እየደወላችሁ እንድንታረቅ በተለያየ ነገር በጸሎትም ከጎናችን የሆናችሁ፣ እንደዚሁ ደግሞ ሀሳብ እየሰጣችሁ በቃ ይቅርታ እኔም እንድጠይቃት እየደወላችሁ የነገራችሁ፣ በ comment ም በሁሉም መልካም አስተያየታችሁን የለገሳችሁን እህት ወንድሞቻችን ከልብ እናመሰግናለን። እንግዲህ አሁን የተፈጠረው ተፈጥሯል፣ ግን ደግሞ እግዚአብሔር ደግሞ ለበጎ አድርጎ እንደዚህ እንድንስቅ አድርጎናልና በጣም እግዚአብሔርን አመሰግናለሁ። በመቀጠል ባለቤቴንም ከልቤ አመሰግናለሁ ብዬ ስለተቀበልሽኝ ይቅርታዬን ከልብ አመሰግናለሁ። የእናንተ ውለታ ግን ተከፍሎ አያልቅም። እንዴት እንደማደርግ ግራ ገብቶኛል።
ይሄ ፈጣሪ ስራ ነው። ሲጀመር እኛ ምንም የሚያደርገው ነገር የለም።
ብቻ ደስ ብሎኛል። በአጠቃላይ እንግዲህ ልጄን እስካይ አሁን ጓጉቻለሁ። ባባዬንም ካየው ትንሽ እንትን ብያለሁ ብዬ እንግዲህ ኮኬ ካስቀመሽበት ታመጭልኛለሽ ልጄ። መጨረሻ ማስጠንቀቂያ ነው። ቤተሰቦች ከልብ እንወዳችኋለን። ፈጣሪ ያክብርልን። ከጎናችሁ ሆናችሁ thank you። ሁላችሁንም አመሰግናለሁ። Thank you።